እግዚአብሔር ለኢትዮጵያ፣ ለዓለም። እኔ ኢትዮጵያ ውስጥ እንዲህ ዞሬ ሳይ ዘሩ የሌለበት አገር የለም እና Apostle ን ከቅርብ ጊዜ ወዲህ ለራሴ እስከማይገባኝ ድረስ ነው የተረዳሁትና ስለሱ ጌታን እስቲ አክብሩ። ቀኝ እጆቻችሁን ከፍ አድርጋችሁ እግዚአብሔር ይባርክ በሉት። ጸጋውን ያብዛል በሉት። ተባረክ በሉት። እኔ አገልግሎት ከጀመርኩ አንድ ወደ ትንሽዬ ወደ 30 ዓመት አካባቢ ይሆናልና ኢትዮጵያ ውስጥ ብዙ ቦታ ዞሬ አይቻለው። ትልልቅ ሰዎችን አይቻለው። የተማሩትንም አይቻለው። ወጣቶችንም አይቻለው። ቅንነት የሚለው ቃላቱ እስከማይገልጥ ድረስ ማለት ነው። እግዚአብሔር ሰው ጸግሽ፣ እግዚአብሔር ሰው ሕያው እንደዚህ የተወሰኑ ሰዎች በቃ ወንጌል እንደሚሰብክ እስከሚሰብኩ ድረስ እግዚአብሔር ሰውን ሲናገሩ ለራሴ ነው የገረመኝ። መጥቼ ያየሁት ከሰማሁት ደግሞ በለጠ። እና በቃ እኔ እንጃ በጣም ከልቤ እወድሃለሁ፣ አከብረሃለሁ። ከጎን የኛ አገልግሎት እንግዲህ አብረን መሆኑ በማገልገልም በማምለክም አብረን ከጎናችን እንቆማለን አለን። ደስ ብሎኛል። ደስ ብሎኝ ነው የመጣሁት። ሌላ ጊዜ እመጣለሁ። በቃ ቤተኛ ነኝ። ባለፈው እንዳለ እግዚአብሔር ሰው እና ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን። ሌላው የዛሬ አንደኛ ምስጋና ለእያንዳንዳችን ምስጋና ነው። ሁለተኛ እዚህ ያሉ Apostle ዘላለም፣ ነቢይ ምናሉ በአንድ church ውስጥ ነው ያደግነው እና ከኛ ቀጥሎ ተነስቶ የቀደሙ ጀግና ኢየሱስ ያድናል። አሜን ይሁን። አጭር ደቂቃ ከአንድ ክፍል እንዲህ ላርግ፣ ምክንያቱም ብዙ ስለተሰበከ የሆነ ሀገር አሳያቸዋለሁ። የዛ ሀገር ነዋሪዎች እዛ ከተማ የሚኖሩ አምስት ወይም ስድስት ሰዎችን ብቻ አሳያችሁና ከዛ እንጨርሳለን ወይም እንጸልያለን፣ ወደ ጸሎት እንገባለን፣ እንቀጥላለን። የሚገርም ነገር አሁን በእጆቻችሁ ላይ የሚገባ የበር ቁልፍ ሳይሆን የምድሪቱ ቁልፍ ይገባል። የቤቱ በር ቁልፍ፣ የመኪና ቁልፍ፣ የቤት ቁልፍ፣ የሆነ ቁልፍ ብቻ ሳይሆን ዛሬ ይዛችሁ የምትወጡት ማለት ነው የሆነ አገር ባንተ ትእዛዝ እስከሚንቀሳቀስ የአገሪቱ ቁልፍ ይገባል። ቀኝ እጆቻችን ከፍ እናደርግ። አላቫሃካሴ ሬካቲያ እነዚህ እጆች ያለ ጊዜ ወደ መቃብር አይውረዱ። ክፉ አዋጅ ይመታ፣ ቀንበር ይሰበር፣ ወጥመድ ይሰበር። አወዛውዙልኝ፣ ፍራሃ ካፓራዲያ አወዛውዙልኝ፣ አወዛውዙልኝ። የሚገርም አይኖቼ ተከፍቶልኝ እንዲያ ያለው ለረጅም ጊዜ እያለቀሱ ለቆዩት በአራት አቅጣጫ በሮች ተከፍተዋል። እያለቀስክ አትወጣም ከዚህ ቤት፣ የራስን destiny ይዘህ ትወጣለህ። ይሄ ማለዳ የኔ ማለዳ ነው የሚል አንድ ሰው ጩሁ አሜን ይበል። ጩሁና አሜን ብላችሁ ተቀበሉ።
አሜን።
ራካታያ አወዛውዙልኝ ዊላ ሴፕራቲያ ጩሁና እስቲ አንዴ ከኔ ጋር ልቀቀኝ በሉ።
ልቀቀኝ።
ራቲያ ድገሙና ልቀቀኝ በሉ።
ልቀቀኝ።
በሮቻቸው ይከፋት፣ Curse ይሰበር፣ አዋጅ ይገልበጥ።
አሜን። አሜን። አሜን።
ቃልህን አስተምረን በኢየሱስ ስም። አንድ ሰው ፈጠን ብሎ ዕብራውያን ምዕራፍ 12 ላይ ያለውን ቃል በማንበብ ያግዘኛል።
12 ከቁጥር 18 ጀምሮ ያለውን አንድ ሰው ያነብልኛል።
ዕብራውያን መጽሐፍ ምዕራፍ 12 ቁጥር 18 በጌታ ስም አነባለሁ። ሊዳስስ ወደሚችለው ወደሚቃጠለው እሳት፣ ወደ ጭጋግም፣ ወደ ጨለማ፣ ወደ አውሎ ነፋስም፣ ወደ መለከት ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ልቀጥል። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋልና።
እጆቻችሁን ከፍ አድርጉ፣ እንዲህ በሉ ከኔ ጋር አንድ ነገር ግን በሉ።
ነገር ግን
ወደ ሕያው ከተማ በሉ።
ወደ ሕያው ከተማ፣
ወደ እግዚአብሔር ከተማ በሉ።
ወደ እግዚአብሔር ከተማ
ደርሳችኋል በሉ።
ደስታ።
እንደገና ድገም እሷን።
ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፍ መላእክት፣ በሰማያት ወደ ተጻፈው ወደ በኩራት ማኅበር፣ የሁሉ ዳኛ ወደሚሆነው ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለው ወደሚናገረው ወደ መርጨት ደም ደርሳችኋል።
እስቲ አሜን።
አሜን።
ነገር ግን ይላል፣ but you have come to mountain Zion and to the city of the living God ይላል። ነገር ግን ወደ ሕያው ከተማ።
ከተማ።
አሜን።
አሜን።
ምን ሆናችኋል?
ደርሳችኋል።
ወደ ሕያው ከተማ፣ አዳም ወደ ኖረበት ወደ ኤደን ገነት ሊባኖስ ውስጥ ወዳለው ጫካ አይደለም የገባኸው፣ ወደ ሕያው ከተማ።
አሜን።
እንዲህ ነው የሚሆነው። የሚገርም ይሄ የሆነ ሰው ዛሬ ማታ፣ ዛሬ ማለዳ፣ አሁን ከዚህ በኋላ ባለው ጸሎት ጊዜ እየተጸለየ ማለት ነው፣ መሰበር ያለበትን እየሰበረ፣ መቆረጥ ያለበትን እየቆረጠ፣ መቅረት ያለበትን ዛሬ እዚሁ ጥሎ ይሄዳል።
አሜን። አሜን።
ይኸውላችሁ በደንብ ስሙኝ። ወደ ሕያው ከተማ ዝም ብላችሁ አስቡ። አሁን ሰው መኖር የሚፈልገው አዲስ አበባ ነው። ከዛ አለፍ ካለ አሜሪካ ነው፣ ካናዳ፣ እንደዚሁ Europe በሆነ እንዲያውም አረብ የተለያዩ ሀገር አልፈልግም እያለ ነው። እና በጣም የተቸገረ ሰው ነው እየኖረ ለመኖር እየፈለገ ያለው። አንድ ነገር አለኝ። ዛሬ ማታ ማለዳ ወደዚህ ቤት የገባችሁ ከዚህ ቤት ቲኬት ይቆረጣል።
አሜን።
አልገባችሁ? እንዲህ በሉ ከኔ ጋር፣ ወደ ሕያው ከተማ በሉ።
ወደ ሕያው ከተማ።
ድገሙና በሉ።
ወደ ሕያው ከተማ ገብቻለሁ።
ገብቻለሁ በሉ። እስቲ የገባ ሰው እስቲ ገብቻለሁ በሉት።
ገብቻለሁ።
እንደገና በሉ።
ገብቻለሁ።
ደግማችሁ በሉ።
ገብቻለሁ።
የተወሰነ ነገር ማንሳት እፈልጋለሁ። ዕብራውያን መጽሐፍ እንደምታውቁት ጸሐፊው ያው ስሙ አይታወቅም፣ ማን እንደጻፈ ብዙ ያጠኑ ሰዎች ጥናት አድርገውም አልደረሱበትም። ሐዋርያው ጳውሎስ ነው የሚሉ ሰዎች አሉ። እነዚያ ሰዎች ደግሞ አይደለም የሚሉ መከራከሪያ ነጥብ አንስተዋሉ። አንደኛው ዕብራውያን ውስጥ ያለው የቋንቋ አጠቃቀም ጳውሎስ በሌሎች መጽሐፍ ከጻፋቸው ይለያል የሚል ነው። ሁለተኛው ደግሞ መጽሐፉ ላይ ፊርማ የራሱ የጳውሎስ አይደለም ይላሉ። ሌላው ሶስተኛ ከሁለተኛው ትውልድ ነው የዕብራውያን ጸሐፊ መልእክቱን የተቀበለው፣ ጳውሎስ ግን ወደ ሶስተኛው ሰማይ ሄዶ ከክርስቶስ ነው የተቀበለው የሚለውን ገላትያ ላይ ምዕራፍ 1 11 12 ላይ ያለውን ቃል ያን ይጠቅሱታል። ሌላው ሶስተኛ ጸሐፊ ወንጌልን ከኢየሱስ እንደሆነ እነዚህ ነገሮችን ያቀርቡታል። ሌሎች ደግሞ ባርናባስ ነው የሚሉት፣ ወደ 200 ዓመተ ምህረት አካባቢ የተነሱ እነ ቱርቲሊያን ማን ነው የሚሉት ማለት ነው። ቱርቲሊያን ባርናባስ ነው የሚሉት። አንደኛ ባርናባስ የሌዊ ነገድ፣ ከሌዊ ነገድ የሆነ እንደሆነ ነው። ያደገውም በፍልስጤም ሳይሆን በቆጵሮስ ነው። ሌላው ከዛ ውጪ ደግሞ የብሉይ ኪዳን አምልኮ ስርዓትን በደንብ የሚያውቅ ነው። የአይሁድ ታሪክ በደንብ የሚያውቅ ነው። ስለዚህ ባርናባስ ነው ይሉታል። በ15ኛው መቶ ክፍለ ዘመን የተነሱ እነ ማርቲን ሉተር ደግሞ የሚናገሩት ሉቃስ ነው ይሉታል። ሌሎች ደግሞ ይቅርታ አጵሎስ ይሉታል። ሌሎች ደግሞ ሉቃስ ነው ይሉታል። ሌላው ጵርስቅላና አቂላ ነው የሚሉትም አሉ። በውል ግን ጸሐፊውን still እስካሁን አላወቁትም። እኔ ግን በእኔ ቴዎሎጂ እንዲህ የሚል ሰጣቸዋለሁ። አንደኛና የመጀመሪያ ጸሐፊውን ስሙን የደበቀበት ምስጢር የመጀመሪያው አላችኋ ኢየሱስ ያድናል። አንደኛው ኢየሱስ ክርስቶስ ከመላእክት ይበልጣል ጸሐፊው ስለሚል መላእክትን አምላክ ነው ብሎ የሚያመልኩ ሰዎች ሰውየውን ከተማ ላይ 3 ቀን አያቆዩትም። ለዛ ምን አገባኝ ብሎ ድፉሽያን በሚባል በአንድ ጡራጡላኖስ በአንድ መጽሐፍ ውስጥ 13 ምዕራፍ 89 አንቀጽ ያለችውን መጽሐፍ ከቶ ሰውየው ሄደ። ዛሬ ማለዳ መልእክት አለኝ፣ ሰበር ዜና። እናንተ ባትታዩ ተናግራችሁ የሚወጡት ከተማውን ያናውጣል።
አሜን።
እስቲ እጆቻችሁን ከፍ አድርጉ። ከዛሬ በኋላ በሉት።
ከዛሬ በኋላ።
ይኸው እየሰማችሁ ነው።
አዎ።
ተናግሬ ትወጣለህ። መነቀል ያለበት አንተ ዞር ብለህ ስትመለስ የት ጠፋ ትለዋለህ።
አሜን።
ይሄኛው 13 ምዕራፍ 303 ቁጥር 6913 ቃላት 89 አንቀጽ ነው ያለው እና ኢየሱስን ንጉሥ፣ ካህን፣ አምላክ አድርጎ የሚያቀርብ ከመጽሐፍ መካከል ለየት ያለ መጽሐፍ ነው። እና ከዚህ መጽሐፍ መካከል እኔ አሁን ያነሳሁት ራእይ ዕብራውያን 12ኛው ቁጥር ላይ ያለው ሕያው ከተማ የምትለውን እዛ አካባቢ የሚኖሩ ሰዎች የተወሰነ ነገር አነሳለሁ። የብሉይ ኪዳን ዋና መልእክትን ጠቅልሎ የያዘ 1440 ዓመት ዓለም የብሉይ ኪዳን ታሪክን ሙሉ ሰብስቦ የያዘ መጽሐፍ ነው። ይሄ መጽሐፍ ለየት ያለ መጽሐፍ ነው። ይሄን መጽሐፍ በደንብ ማጥናት አለባችሁ፣ ማንበብ አለባችሁ። አሜን። ስለተሻለው ኪዳን ስለተሻለው አገልግሎት ይናገራል። ሌላው በጣም የሚገርም ነገር ይነ ሙሴን አይሁድ ጋር በጣም ትልቅ ሰው ማን ነው ብትሉ ማን ነው? አብርሃም፣ ዳዊትና ሙሴ ናቸው። ሙሴን እንደ መልአክ ያዩታል። ነገር ግን አይሁዳውያን ሙሴን ሲያዩ ጸሐፊው እንደዚህ አለ፣ ኢየሱስ ከሙሴ ይበልጣል።
Yes.
ይሄ ስሙን መጽሐፉ ላይ ከጻፈ ሰውየውን ከተማ ላይ አያኖረው። አንዳንድ መልእክት ሳትታዩ ተናግራችሁ ትወጣላችሁ። መልእክቱ ከተማው ላይ ይሰራ።
አሜን።
እጆቻችሁን አምጡልኝ። ዛሬ ማታ መልእክት አለ። አንዳንድ ከባድ መልእክት ተናግረ ያለ ሚዲያም ተናግረ ትሰወራለህ። ምድሪቱን ይገለባብጣል።
አሜን።
ለሆነ ሰው ዛሬ ማታ ማለዳ መልእክት አለ። ከዛሬ በኋላ የምትናገረው ቃል ምድሪቱን እንደ እርሻ ያርሳል።
አሜን።
አምጣ እንጂ እንዲህ በሉ፣ እንዲህ በሉ፣ ከዛሬ በኋላ በሉ፣
ከዛሬ በኋላ።
ለሆነ ሰው መልእክት አለ። ድንገት ሰፈርን ትለቃለህ።
አሜን።
ተናግረህ ትወጣለህ፣ ምድሪቱ ትረበሻለህ።
አሜን።
ዘምረህ ትወጣለህ። መነቀል ያለበት ዞር ስትል ተነቅሎ ታገኛለህ።
አሜን።
አምጣ እጅህን ሊባርክ። እነዚህ እጆች ያለ ጊዜ ወደ መቃብር አይውረዱ።
አሜን።
ቁጭ በሉ። እስቲ አሜን።
አሜን።
ይኸውላችሁ ዳዊትንም ያከብሩታል፣ አብርሃምንም ያከብሩታል። ሙሴ ግን በእነሱ ይበልጣል። ኢየሱስ ጸሐፊው እንደዚህ አለ፣ ሙሴ ከሙሴ ይበልጣል አይልም። አንተ ሙሴ በድንጋይ ላይ ነው ሕጉን ያጻፈ አለ። ይሄኛው ደግሞ በልብ ላይ ነው አለ። የሙሴ አገልግሎት ይልና የተሸፈነ ነው፣ የሱ ደግሞ
የተገለጠ ነው።
ሙሴ ወደ መስዋዕት በግ ነው ያመለከተው፣ እሱ ግን ሊታረድ የመጣ በግ ነው።
በግ ነው።
እስቲ ጩሁና አሜን በሏ።
አሜን።
ሙሴ ብሉይ ኪዳንን ነው፣ እሱ ግን አዲስ ኪዳንን ነው።
ጸሐፊ ነው።
ሙሴ በረከትን ለማግኘት ሕግን ጠብቅ ይላል፣ ኢየሱስ ግን የዘላለም ሕይወት ነው።
አሜን።
ይሄን ተናግረ እንዴት ትኖራለህ? አንዳንድ ከባድ መልእክቶች ተናግረ ከዛ ጋር ህብረት ያላቸው ስለማይቀበሉ አየሩ ይጠባል። ዛሬ ማለዳ መልእክት አለኝ፣ ሰበር ዜና። የሆነ ሰው ዛሬ ማለዳ ሰብሮ ይወጣል።
አሜን።
አምጣ እጅን ሊባርክ እንዲህ በሉ፣ ዛሬ በሉ
ዛሬ
እግዚአብሔር አምላክ በሉ፣ በሕይወቴ ላይ በሉ፣ ታምራትን በሉ ያደርግልኛል፣ በኢየሱስ ስም ይሁንልህ።
እግዚአብሔር አምላክ በሕይወቴ ላይ ተአምራትን ያደርግልኛል። አሜን።
ቁጭ በሉ። አሜን
አሜን።
አሜን 83 ካህናት ተነስተዋሉ፣ ይሞታሉ፣ መስዋዕት ያቀርባሉ።
አሜን።
በቃ እንደዛ ይቀጥላል። ይሄ ደግሞ አንዴ ገባና በግ ይዞ አይደለም የገባው፣ ኮርማ ይዞ አይደለም የገባው፣ ራሱ የገዛ ደሙን ይዞ ገባና መስቀል ላይ ጨርሶ ዕዳህን ከፍሎ ሂድ ስላለ ይሄን ከተናገርክ በአይሁድ መካከል መኖር ከባድ ነው። ካህናትን እየቀያየሩ የሚኖሩ። ዛሬ ማለዳ መልእክት አለኝ፣ ሰበር ዜና። በመቀያየር የመጣ ሃይማኖት ከዚህ በኋላ በክርስቶስ ኢየሱስ ስለተተካ እንቅስቃሴ ሁሉ መልእክት ይሆናል።
አሜን።
እስቲ አሜን።
አሜን።
የሰለሞንን ቤተ መቅደስ በወርቅ በምን በሚያበረቀርቅ የሰሩ ሰዎች ህንጻው ሲፈርስ እንኳን እየሰበሩ ወርቅና ብርን ያገኙ ነበረ። ከዛ በኋላ መጣና የሆነ ሰውን ብድግ አድርጎ እንደዚህ አለ፣ ከሰለሞን ቤተ መቅደስ የሚበልጥ እዚህ አለ አለና ሰው በሰራው መቅደስ እሱ አይኖርም አለ፣ ራሴ በሰራው ይኖራለሁ ብሎ አንድ የወደቀውን ሰውን አንስቶ በዚህ ውስጥ እኮ ነው የሚኖረው አይልም አንተ። ያ ደግሞ ረብሻ ይፈጥራል። ስለዚህ ስሙን ደበቀ። አንድ ነገር ልነግራችሁ ፈልጋለሁ። ምንም በሚዲያ ባትታወቁ ከዚህ በኋላ ከኋላ እንደሚተኮስ ጥይት ከውስጣችሁ የሚወጣው አየሩን ይቆጣጠራል።
አሜን። ኢየሱስ።
እጅን አምጣ፣ እጅን። እንዲህ ነው የሚሆነው።
አሜን።
ከቅርብ ጊዜ በኋላ ይሄ apostle ይሄ ተከታታይ ቀን የምትለው ነገር እዚህ ሐዋሳ ላይ የሆነ ነገር አይቻለሁ እያል ቅድም ስትናገር ምን እንደማይ ታውቃለህ? እዛ ቁጭ ብዬ ለትውልድ መንደጃ የሞላው ነው ፊልም እያደልክ አየው።
አሜን።
እግዚአብሔር እንደዚህ አለ፣ ቀጥልበት። እሱን ፕሮግራም ሐዋሳ ላይ እንደገና የሚቀባውና የማስነሳው ትውልድ አለ።
አሜን።
እንዲህ እጆቻችሁን እንዲህ አድርጉና በሐዋሳ ላይ በሉ፣ እንደገና በሉ፣ የእግዚአብሔር ክብር በኃይል በሉ መገለጥ ይጀምራል።
በአዋሳ ላይ እንደገና የእግዚአብሔር ክብር በኃይል መገለጥ ይጀምራል።
ጩና ሆነ በሉ፣ ቁጭ በሉ።
ሆነ።
እስቲ አሜን።
አሜን።
ምን ሆኜ ነው? ኢየሱስ ያድናል። እስቲ ጩና አሜን በሏ።
አሜን።
ከካህናት ይሄ ከባድ ነው። ስለዚህ ጸሐፊው ስሙን አልገለጠም። ምን አላረገ? ተባረክ። ስሙን አልገለጠም።
አልገለጠ።
እንዲህ ላርግ፣ በዚሁ ላቁምና ወደ ሕያው ከተማ ጋር ልምጣ። በደንብ ስሙኝ። የምትኖረው ሐዋሳ ነው። አንዳንዱ ተከራይቶ፣ አንዳንዱ በራሱ ቤት፣ አንዳንዱ ተቸግሮ፣ አንዳንዱ ከችግር ተፈቶ። እኔ ግን አንድ መልእክት ሰምቻለሁ። ወደ ከተማችሁ ገብታችኋል።
አሜን።
የምትጠራው ሰው የለም። ብትጠራ የሚደርስልህ ሰው የለም። ብትወድቅ የሚያነሳ ሰው የለም። እኔ ሰምቻለሁ። ዛሬ ማታ መልእክት አለኝ። የሆነ ሰው ዛሬ ማታ፣ ዛሬ ማለዳ መንደሩን ይለቃል።
አሜን።
ጩሁና እንዲህ በሉ ባካችሁ፣ መንደሩን ይለቃል በሉ።
መንደሩን እለቀዋለሁ።
ቁጭ በሉ።
ኢየሱስ የተሻለ ከተማ።
እንዲህ በሉ፣ ወደ ሕያው ከተማ በሉ።
ወደ ሕያው ከተማ ገብቻለሁ።
ገብቻለሁ በሉት። እስቲ አሜን።
አሜን።
እንዲህ ሰዎቹን ላሳያችሁና ሊተው ቀላል እንዳይመስላችሁ። አብርሃም ከቤቱ ወጣው በ75 ዓመት ነው እና ወደ ከነዓን አልገባም። ገብቶም በራብ የተመታ ሀገር ነው ያገኘው። ወደ ኡር አልተመለሰም። ከማዶ ከተማውን አይቷል። እሱ ከተማ ነው። ዕብራውያን ምዕራፍ 11 ላይ ስታነቡ ማለት ነው በእንግድነት ነው የኖረው። ወደኋላ አልተመለሰም። ወደ ተነገረለት አገር አልገባም። የጨበጠው ነገር የለም። የያዘው እምነት ብቻ ነው። ከፊት ግን አገሩን እያየ ነው። ወደዛ ከተማ ደግሞ ለመግበል እኛ ሃይማኖት ስርዓት ጠብቀን ሳይሆን ክርስቶስ መስቀል ላይ ስለከፈለ ስላለቀ እኛ እዚህ ምድር ሆነን ከነዚያ ቀደምት ጋር አብረን ተቀምጠናል።
አሜን።
ኢየሱስ ክርስቶስ በአብ ቀኝ በልዕልናው ይላል። ይህን የግሪኩ ቃል እንዲህ ይላል፣ አካቲስን ይላል። አካቲስን ማለት በአብ ቀኝ በልዕልናው ይላል። ዛሬ ማታ ማለዳ መልእክት አለ። ማንም ሊደፍር ሊወጣ ወደማይችልበት ከፍታ ዛሬ የሆነ ሰው እንዲወጣ ቲኬት ተቆርጧል።
አሜን። የላባህራባሽ
ጎን ያለውን ሰውን ይዛችሁ ቲኬት ተቆርጦልሃል በሉ። አላላችሁት? እስቲ አሜን። እንደገና አሜን። ደግማችሁ አሜን።
አሜን።
ሊዳሰስ ወደሚችል ወደ ቅድሙ ሐሳብ መጥቻለሁ። ታሪኩን በኋላ አወራለሁ ሌላ ቀን። ሊዳሰስ ወደሚችል ይልና ወደሚቃጠልም ወደ እሳት ጭጋግ ይላል። በጣም የሚገርም ነገር ይሄኛውን ይሄ የሚቃጠል ወይም ብርሃን የሚለውን ካሎ ይላሉ ግሪኮች። ካሎ የሚቃጠል ባር የሚቃጠል። የሚገርም እግዚአብሔር ተራራ ላይ ሲወርድ ተራራው ሲጠስ እስራኤላውያን አዩና ምንድነው ስል እግዚአብሔር ስለወረደ ተራራው ይጠሳል አሉ።
ይጨሳል።
በቃ እግዚአብሔር አይናገረን አሉ። አንተ ተናገረን አሉ። ዛሬ ማታ መልእክት አለኝ። ወደ Wonderful Jesus Wonderful International Church መጥተሃል አይደለም? ከዚህ ስትወጣ የሚያገኝን ክብር ሰው ማየት እስከማይችል ድረስ በላይ ላይ ክብር ይቀመጥብሃል።
አሜን።
ጎን ያለውን ሰውን ይዛችሁ እንዲህ በሉ ከኔ ጋር፣ የእግዚአብሔር ክብር በሉ።
የእግዚአብሔር ክብር በላይ ላይ
በላይ ላይ በሉ ተቀምጦብሃል በሉ።
ተጣብቆ ብርሃን።
ተባረኩ። ቁጭ በሉ። እስቲ አሜን። ይሄ ተራራው አሮስ ይላል። Mountain hill የሚለውን አሮስ የግሪክ ቃል ተራራው እግዚአብሔር የወረደበት። ከዛሬ በኋላ ተራ ቦታ አትገኝም፣ ተራ ቦታ አትቀመጥም። ሰው በወሬ አያደክምም፣ በወሬ አያሰለችህም። የሚገርም ነገር ሰምተው ሳይጠግቡ ሌላ፣ ዘምረ ሳጨርስ ሌላ፣ የኖርከውን አትደግምም።
ሌላ።
ያልተኖረ ኑሮ ያንተ profile ዛሬ ማለዳ ይከፈትልሃል።
አሜን። ሌላ።
አምጣችን ሊባርክ። ዛሬ የሆነ ሰው ከራሱ ህልም ጋር ይገናኛል።
አሜን።
ዛሬ የሆነ ሰው የራሱን ህልም ይጨብጣል።
አሜን።
ጎን ያለውን ሰውን ያዙትና እንዲህ በሉ፣ ዛሬ በሉ፣
ዛሬ
የራስን ህልም ይዘህ ትወጣለህ በሉ።
የራስን ህልም ይዘህ ትወጣለህ።
ራእይን ይዘህ ትወጣለህ በሉ።
ራእይን ይዘህ ትወጣለህ።
ቁጭ በሉ። እስቲ አሜን።
አሜን።
ሰው በጊዜው ተራራውን መንካት ካልቻለ እንደዚህ ይላል። ይሄ feel, handle, touch የሚለውን ፓስልፊሆ ይላል የግሪክ ቃል ፓስልፊሆ። ከዛሬ በኋላ አንተን ዝም ብሎ በድፍረት ተናግሮ አይቀጥልም ነው ምልህ። እውነቴ ነው ምልህ። ከዚህ በኋላ ሰው ተራራውን መንካት ካልቻለ አንተ ተራራው ላይ ክብር ከመጣ ዛሬ ማታ ማለዳ መልእክት አለ። በአንተ ላይ የሚመጣውን ክብር የነካ ሰው በሕይወት አይቀጥልም። አንተ ጩኽና አሜን ብለው ውሳ። ቁጭ በሉ። ልጨምር፣ አንድ ልጨምር። ፓየር የሚለውን ፑር ይላል የግሪክ ቃል ፓየር ወይም ፓር ይላል። ፓየር ይሄ የሚለው የሚገርም አንተ እሳት ወድቆ ተራራውን ካልነኩ ጵሪክሊቶስ የሚለው አጽናኝ፣ አረጋጊ፣ አረጋጊ፣ ጠበቃ፣ ወገን፣ ወዳጅ የሆነው መንፈስ ባንተ ላይ መጥቶ ሐዋሳ ትስማ፣ ኢትዮጵያ ይስማ፣ ዓለም አውሮፓ ይስማ። ከቅርብ ጊዜ በኋላ እግዚአብሔር ኮቴያችሁ ላይ ሌላ ኮቴን ይገጥማል። እያለቀስክ አትቀጥልም። ከዛሬ በኋላ እየሰበርክ ትወጣለህ። Wow! ሊጨምር አንድ ሁለት ታ ኢየሱስ ገብታል። እስቲ አሜን።
አሜን።
ድገሙና አሜን። ይሄ ጭጋግ ይላል። ይሄ ጭጋግ የሚለውን ጎምፖስ ይላል። ጎምፖስ ጭጋግ፣ ጎምፖስ የግሪክ ቃል ነው እና ከዚህ በኋላ ጭጋግ እንዳትንቀሳቀስ የሚከለክል ከፊት የቆመ፣ ውደቅ ብለህ አይደለም የምትወድቀው፣ ስትንቀሳቀስ ይወድቃል።
አሜን።
ስትንቀሳቀስ ይወድቃል።
አሜን።
ሊጨምር ሊጨምር፣ ገና አልወጣልኝም። ተባረኩልኝ። ልጨምር እስቲ አሜን። ጭጋግ፣ ይሄ ጨለማ የሚለውን እንግሊዘኛው darkness የሚለውን ግሪኩ ስኮቶስ ይላል። ይሄ ስኮቶስ የሚለው darkness ጨለማ እንዳትወጣ የሚከለክል፣ ከአያትም ይምጣ፣ ከቅድመ አያትም ይምጣ፣ ከሟርተኛም ይምጣ፣ ከደጋሚም ይምጣ፣ ከሚጠላይም ይምጣ፣ የሚመጣው ክብር ይገለብጠዋል።
አሜን።
እንዲህ በሉ እስቲ፣ ሶኮቶስ በሉ።
ሶኮቶስ።
ግሪከኛ ችላችኋል። Darkness፣ ይሄ ጨለማ እንዳትንቀሳቀስ የሚከለክል፣ ገንዘብ የለህም ይበል፣ ሰው የለህም ይበል፣ እንትን የለህም ይበል፣ ዛሬ ማታ ይኸው ተገለበጠ።
አሜን።
ኢላ ገረጋልቼራ።
ጋልቼራ።
ያው ከዛሬ ጀምሮ አይዝህም። እግዚአብሔር አምላክ ሰበረ። አንድ ሊጨምር፣ አንድ ሊጨምር። ቁጭ በሉ ኦፈል። እስቲ አሜን ድገሙና አሜን። አለፍ ብዬ ልጨምር። ይችላል።
ይችላል።
እስቲ እንዲህ በሉ ከኔ ጋር፣ ወደ ሕያው ከተማ ገልባ።
ወደ ሕያው ከተማ።
እንደገና በሉ።
ወደ ሕያው ከተማ።
ይሄ ፕሮስቾሚያ ይላል። ፕሮስቾሚያ ሕያው ከተማ። ፕሮስቾሚያ የግሪክ ቃል ነው። ሕያው ከተማ ኮሪደር አይነካም። ትራምፕ አይቆጣጠርም። ካናዳ መንግስት አይቆጣጠርም። ሀያላን መንግስቶች ተጽዕኖ የማያመጡት ከተማ። እኔ እርግጠኛ ሆኜ ነው ምነግርህ፣ ሰፈር ላይ ያለው ጠንቋይ ባንተ ላይ አሰርቶ ሄዶ ሰውየው ሱሪውን አንጠልጥሎ ይመጣል። ያሰራው ባንተ ላይ ነው፣ የሚሰራው ግን በሱ ላይ ነው።
በሱ ላይ።
ያሰራብህ ባንተ መኪና ላይ ነው፣ መንፈሱ የሚሰራው ግን በሰውየው ላይ ነው።
ነው።
ያሰራብህ በልጆች ላይ ነው፣ የሚሰራበት ግን በሱ ልጆች ላይ ነው።
ሰይ።
ያሰራብህ ባንተ ሱቅ ላይ ነው፣ የሚዘጋው ግን የሰውየው ሱቅ ነው።
አሜን።
አንተ ጩና አሜን ብለው ውስጥ
ሰይ።
አምጣ ይችን ያው 2018 ከ2 ወር በኋላ በጣም የሚጠላ ሰው ላንተ ስጦታ ይዞልህ ይመጣል።
ይመጣል።
አንተን ከማየት አይን ለአፈር የሚል ሰው ያንተ ነገር በመለኮት ዓለም በስላሴ ቢሮ ስላለቀልህ ስጦታ ይዞልህ ይመጣል።
አሜን። Take it.
አምጣ እጅን። አትኖርም ብሏል አይደለም፣ ሰውየው አይኖርም። እኔ ያለው አይኖርም ብሏል አይደለም። ሰበር ዜና፣ አንተ ትቀጥላለህ፣ እሱ ቅርብ ቀን ይቀበራል። ቁጭ በሉ። ይሄ የጽዮን ተራራ የሚለው ኦሮ ይላል የግሪክ ቃል ሮኢስ የሚለው ጽዮን ተራራ፣ የማይደፈር ክብር ያለበት፣ መለኮት የሚገለጥበት፣ ጠንቋይ ሊወጣ ማይችልበት፣ ሟርት ማይሰራበት ተራራ። እኔ አይታይም የሆነ ነገር፣ የሆነ ሰው ዛሬ ሰፈሩን ለቀዋል።
አሜን።
ጎን ያለውን ሰውን ትከሻን ነካ ታደርጉና ዛሬ በሉት፣ ባንተ ላይ የመጣው በሉት፣ ሰፈርን የሚያስለቅቅ ክብር ነው በሉት።
ዛሬ በአንተ ላይ የመጣው ሰፈርን የሚያስለቅቅ ክብር ነው።
እስቲ አሜን።
አሜን።
ይሄ ኦሮኢስ ኦሮስ የሚለው ጽዮን ተራራ ወይም ጽዮን የሚለው son of Hebrew original ጽዮን የሚለው hill Jerusalem, the church ሚሊት or ትራምሊ ይላል እና ኢየሩሳሌም ወይም አይሁድ እግዚአብሔርን ለማምለክ ለስግደት የሚወጡበት የክብር ተራራ ተብሎ እዚህ ምድር ያለው ነው። እነሱ ባርነው ባለፈው ጦርነት ላይ ተመቷል እኮ። አሁን የገባነው የኢየሩሳሌም ወይም የጽዮን እዛ ያለው የነዳዊት ተራራ አይደለም፣ ወደ እግዚአብሔር ተራራ ነው። እባካችሁ ጎን ያለውን ሰውን ያዘውና አሁን የገባኸው በሉ እባክህ፣ የዳዊት ተራራ ሳይሆን የእግዚአብሔር ተራራ በሉ።
አሁን የገባኸው የዳዊት ተራራ ሳይሆን የእግዚአብሔር ተራራ ነው።
ታ ኦፍን እንዲህ ላርግ፣ ነዋሪዎቹን ብቻ ላሳያችሁና ከዛ ትንቢቱ ይቀጥላል። ተቀባብለን እንቀጥላለን። እዚህ ቤት ሲመጣ ለእኔም መጣ። አሜን አትልም? ጫጫካ ፓራዲያ መገለጣ ያለው ጉልበታችሁ ላይ የሚገጠም ብረት ያለው ሰማዩ እንዲህ አለ፣ ከዚህ በኋላ ይንበረከካሉ።
እሰይ።
ሰፈር ያለው ጠንቋይ ወይ ይለቃል ወይ ይሞታል።
አሜን።
ዝም ብለህ ትንበረከካለህ። ብድግ ስትል ዙሪያ ላይ ያለውን ታጠዋለህ።
አሜን።
ለሆነ ሰው እግዚአብሔር በሮቹን ከፈተለ።
አሜን።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ይችላል፣ ይችላል፣
ይችላል።
እንዲህ ላርግ፣ ሰዎቹን ብቻ ላሳያችሁና ይህ ኢየሩሳሌም ወይም ሄርሳሌም ወይም ሂርሳሌም ይሉታል ግሪኮች እና ጽዮን የሚለው ኤልያቀስ መስጊድ ያለበት ዛሬ እሱን አይደለም። አሁን እኔ ኢየሩሳሌም ውስጥ ያለው እነ ዳዊት የኖሩበት ተራራ አይደለም። አሁን ሲና ተራራ ባለፈው እድሉን ያገኛቸው ሰዎች እዛ ተራራ ላይ አሁን ምንም የለም። እኛ የገባነው ወደዚህኛው ነው። አብርሃም ወደ ናፈቀበት ወደ ጠበቀበት ማለት ነው። ሚስቱ እየተነጠቀ እዛ አገር አለኝ ብሎ እኮ ነው ሰውየው ወደ ኋላ ሳይመለስ እዛ ያለውም ሳይፈጸም። ዛሬ ማታ መልእክት አለኝ፣ ሰበር ዜና። እየደከማችሁም እየታመማችሁም መከራ በዝቶባችሁም አንድ ነገር አይቻለሁ። ከፊት ክብር አለ
አለ።
ጎን ያለውን ሰውን ይዛችሁ አንተ እየገባ ያለው ከተማ በሉ፣
አንተ እየገባ ያለው ከተማ ሕያው ከተማ ነው።
ሕያው ከተማ ነው በሉ፣ የማይፈርስ ነው በሉ፣ የማይበላሽ ነው በሉ።
የማይፈርስ ነው። የማይበላሽ ነው።
እስቲ ጩና አሜን።
አሜን።
እንዲህ ላርግ፣ እንዲህ ላርግ። ከተማው ላይ ካሉ ነገሮች መካከል እንዲህ የሚል ቃል አለ። ነዋሪዎች መካከል አንደኛው ራሱ እግዚአብሔር የሚኖርበት ከተማ ነው። የሁሉ ዳኛ፣ የሁሉ ፈጣሪ፣ ጻድቅ ፈራጅ፣ በእውነት የሚፈርድ፣ በጽድቅ የሚፈርድ፣ መማለጃ ጉቦ የማይፈልግ፣ በሰው የማትመጣው፣ በዘመድ በዘር የማትመጣው፣ በጎሳ በወገን የማትመጣው እውነተኛ ዳኛ፣ ጻድቅ ፈራጅ፣ በምርጫ የማይወድቅ፣ ተፎካካሪ ፓርቲ የሌለው ብቸኛ ጌታ እዛው ከተማ ላይ ነዋሪው ራሱ እግዚአብሔር ነው።
አሜን።
አልገባችሁም? መስቀል ላይ ቲኬታችሁ ተቆርጧል።
አሜን።
እስቲ አሜን።
አሜን።
ሁለተኛ ሁለተኛ እልፍ አእላፋት መላእክት የሚኖሩበት ከተማ፣ ነዋሪዎቹ በእድር ማይጣሉ፣ በዕቁብ ማይጨቃጨቁ፣ ገበያ ንግድ የማያገናኛቸው፣ ጎሰኝነት የሌለበት። አይታያችሁም? ዛሬ የሆነ ሰው ከጉሊት ወጥቷል።
አሜን።
መላእክት ነው። Angels messenger፣ እነዚህ መልእክተኛ የሆነው ሰማይና ምድር ሲፈጠር አስመላኪ ዘማሪ የነበሩ፣ ሕጉን ሲቀበል ሙሴ መካከለኛ ሆኖ ሲያመጡ ሲያቃብሉ የነበሩ፣ መልእክት ይዘው የሚሄዱ፣ የተፈጠሩ ሳይሆን የተደረጉ እልፍ አእላፋት መላእክት። ሰው አንተ ሰፈር ላይ የኖረ ሲሳካልህ አይወድም እኮ። እዛ በገባበት አገር አጠገቢ ላይ የሚኖሩ መላእክት ናቸው። መላእክቶች ናቸው ነዋሪው። እኔ መልእክት አለኝ። ምንም ይኑር ዛሬ apostle እዚህ ቤት ላሉ ሰዎች ቲኬታቸው ተቆርጧል።
አሜን። እላ ባህረ በጋሽ።
እባካችሁ ጩሁና እንዲህ በሉ፣ ቲኬት ተቆርጧል በሉ።
ትኬት ተቆርጧል።
አላላችሁትም?
ትኬት ተቆርጧል።
ሁለት ብቻ ልጨምርና ላብቃ፣ ረጅም ሰዓት ስለተቀመጠ። ኢየሱስ ያድናል።
አሜን።
እስቲ አሜን።
አሜን።
እዛ ነዋሪዎች ጻድቃን መንፈሶች። ጻድቃን ማለት ከአዳም እስከ አብርሃም ድረስ የነበሩ ሰዎች መንፈስ ወይም ፔኑማ ይላል የግሪክ ቃልና መንፈሶች እነዚህ እምነታቸው ጽድቅ ሆኖ ያልተቆጠረላቸው ከአዳም እስከ አብርሃም የነበሩ ሰዎች ያሉበት ከተማ። አቤልን በለው፣ ኖህን በለው፣ በሉልኝ እስከ አብርሃም ያሉትን ሌሎችንም አምጡ፣ እነዚያ ወዳሉበት ከተማ። እኔ የቃለ ሕይወት ወይም የወን ሙሉ ወንጌል ወይም የአብያተ ክርስቲያናት የሆነ ድርጅት አባል ሆኜ ለመቅረት አይደለም ወደ ጌታ የመጣው። ከነዚያ ጀግኖች ጋር የሚቀላቀል የሆነ ሰው ዛሬ ከዚህ ቤት ይወጣል።
አሜን።
እምነታቸው ጽድቅ ሆኖ የተቆጠረላቸው ከማን? ከአብርሃም ጀምሮ እስከ ኢየሱስ ያሉ የነበሩ እነማን? በምናሴ ጊዜ እንደ ጣውላ የተሰነጠቁ እነ ኢሳያስ፣ ግብፅ ላይ በድንጋይ ተወግሮ የሞተው እነ ኤርምያስ አለ ሰው በመድረክ ተወግሮ ከሞት የሞቱ እነ ባራኪው ልጅ እንደ ዘካርያስ አይነት መስዋዕት በማቅረብ ነገር ግን የተገደሉ ጀግኖች እነዚያ ወዳሉበት ሀገር። ዛሬ ማታ መልእክት አለኝ። ለመብላት ብቻ አይደለም የምትኖረው። የሚገርም ነገር ለወንጌል የሚሞት ጀግና ትውልድ ዛሬ ይቀባል።
አሜን።
የሚገርም ነገር ተናግሬ ሞታለሁ የሚል ጀግና የቆረጠ የሆነ ሰው ዛሬ ማለዳ መልእክት አለኝ። እግራችሁ ላይ ያለው ሰንሰለት ወድቋል።
አሜን።
ጩና እንዲህ በሉ ከኔ ጋር እስቲ አንዴ፣ ሰንሰለት ወደቀ በሉ።
ሰንሰለት ወደቀ።
ድገሙ አንዴ።
ሰንሰለት ወደቀ።
ድገሙ አንዴ።
ሰንሰለት ወደቀ።
ተባረኩልኝ። ቁጭ በሉ እስቲ አሜን። እስቲ አሜን። በጣም የሚገርም ዝርዝሮች አሉ። ሌላ ቀን አወራለሁ። ውስጥ ላይ አንድ ወር የሚያቆዩ ዝርዝሮች አሉ፣ ነጥቦች አሉ ውስጥ ላይ በእንግሊዝኛ በግሪክ እኔ ከውስጥ እግዚአብሔር በሰጠኝ ያወጣኋቸው በጣም የሚገርሙ ነገሮች አሉ። ግን አሁን ለመጸለይ በቃ የመጨረሻ አደርጋለሁ። አንድ ነጥብ ብቻ ጨምራለሁ። ግን እንዲህ አየው። የሚገርም ነገር የታገሳችሁ ሰዎች በሮቻቸው አይከፈትም፣ ይሰበራል።
አሜን።
አምጣችን በር ተዘግቶብህ እያለቀስክ የቆየ መልእክት አለኝ። ለአንዳንዶቻችሁ ዘገየባችሁ፣ ቁልፋችሁ ወድቆባችኋል። በድካም በስንፍና እንዲህ ነው የሚሆነው። ዛሬ ይሰበራል።
አሜን።
ጩና እንዲህ በሉ፣ ይሰበራል በሉ።
ይሰበራል።
አላላችሁትም?
ይሰበራል።
አላላችሁትም?
ይሰበራል።
ተባረኩልኝ።
ማህበር ያ በሕይወት መጽሐፍ የተጻፉ፣ እየሰማችሁ ነው። አውሬ የበላው፣ አንበሳ የበላው፣ መጽሐፍን በመተርጎም እነ ተንደልን አንቀው ገለው ከሞተ በኋላ ከመቃብር አውጥቶ አስከሬኑን አቃጥለዋል። ስለተረጎሙ እነ ዊክላይፍ ከረጅም ዓመት በኋላ አጽሙን አውጥቶ አቃጥለዋል። እኔ መልእክት አለ። ዳቦ በልተህ ለመኖር ብቻ አይደለም የምትኖረው፣ ወንጌልን የሚያስቀጥል ለመሞት የቆረጠ አንገት የሚሰጥ ጀግና ትውልድ ዛሬ ማለዳ ይቀባ።
አሜን።
አምጣ እጅህን። ልክ ነው አማወራው። እግዚአብሔር እንደዚህ ነው የሚለኝ። ታቦር ተራራ ላይ ያለቀሱ፣ ገጠር ላይ ያለቀሱ፣ ሰው ቤት ላይ ኩሽና ላይ ያለቀሱ፣ ቀን ስራ እየሰሩ ያለቀሱ፣ ጽዳት እየሰሩ ያለቀሱ፣ አይበቃኝም ወይ ያሉ ተወራርዶ ለመጡት apostle በኋላ ትተነብይላቸዋለህ። መልአክ ወርዶ ሲፈርም አያል።
አሜን። አታሃካባሽ።
እስክሪብቶን ይዛችሁ እንደሚፈርም ሰው ፈርሙት። ፈርም፣ እንደሚፈርም ሰው ፈርም። ዛሬ ማለዳ መልእክት አለ። የእናንተን ነገር የያዘ ጠላት ለቆ ሊሄድ የመጨረሻ ከዛሬ በኋላ ግልባጩ ወደ ቤቱ ደርሷል።
አሜን።
ፈርም። የራስን ይዘህ ትገባለህ። ጩና እንዲህ በሉ፣ ይዤ እገባለሁ በሉ። እንደገና በሉ፣
ይዤ እገባለሁ።
ቁጭ በሉ። አንድ ይህ ሼክ የሚለውን ስዮ ይላል ግሪክ። ከዚህ በኋላ ዝም ብለህ ትሄዳለህ፣ ግን ሰፈሩ ይረበሻል። ይህን ክብር አይደለም የምትፈልገው። ከዚህ በኋላ apostle ትጸልይላቸዋለህ፣ እኛም እንጸልያለን፣ ነቢያቶች፣ የእግዚአብሔር ሰዎች ትጸልያለህ። ዝም ብሎ ሰው አንተን አይቶ የሆነ ነገር ያስቀምጣል። ለምን በለኛ ስለምትበልጠው፣
አሜን።
ለመቀበል ስለሚያመው ስለምትበልጠው። ፕሬካታካ ዛሬ ማለዳ መልእክት አለኝ። እግራችሁ ከሰፈር ወጥቷል።
አሜን። ወጥቷል።
ራእያችሁ ከሰፈራችሁ ወጥቷል።
ወጥቷል።
አምጣ እጅ። 4 ወር ውስጥ ሴትዮዋ አንድ አራት ሶስት ምናምን ወፍጮ ቤት ነው አይደለም፣ 2 ወር ውስጥ ፋብሪካን የሚያስመርቀዋል። ነገር ቆሟል ያለ አይደለም። ዛሬ ማለዳ መልእክት አለ። ወደ ያው ከተማ ስለገባ ቁልፍ ይዘህ ስለምትወጣ ከዛሬ በኋላ ራእይ ይቀጥላል።
ይቀጥላል።
ጩና እንዲህ በሉ፣ ይቀጥላል በሉ።
ይቀጥላል።
እጆቻችሁን አምጡልኝ። ዊካታ እንዲህ ያለው መገለጣ ያለው አይኖቻችሁ ላይ የሚገጠም መነጽር ያለው ይህ ሰው ከዚህ በኋላ ሰፈርን አያይም፣ ሌላ መገለጥ ይሰጣል።
አሜን።
እያለቀስክ አትሄድም። ያስለቀሰ በየተራ ማልቀስ ይጀምራል። ቀኑ የኔ ነው የሚል አንድ ሰው አሜን ብሎ ይቀብ።
አሜን።
ተባረኩልኝ። ቁጭ በሉ። ቁጭ በሉ። አሜን። ይችላል፣ ይችላል ወይ?
ይችላል።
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 ማን ቢኖር ጥሩ ነው ከተማው ላይ? የአዲስ ኪዳን መካከለኛ፣ ከአቤል ደም የሚሻል ቃል የሚናገር ወደ መርጨት ወደ ሕያው ደም
ደርሳችኋል።
የአቤል አትፈርድም ይላል፣ የእሱ ደግሞ ይቅር በላቸው ይላል። የአቤል እስከ ፍርድ ቀን ነው፣ የኢየሱስ እስከ ለዘላለም ይጮኻል። አሜን። ሕያው ደም ይናገራል። ደሙ መስቀል ላይ የፈሰሰው ጎልጎታ ላይ ሲጨርስ የተናገረው ተፈጸመ ያለው፣ በአብ ቀኝ የተቀመጠ ማንም የለም። ይሄ አካቲስን የሚለው ሁሉን አጠናቅቆ ጨርሶ ይላል።
ይህ ዕብራውያን ጸሐፊ ይበልጣል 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 የሚለውን ምዕራፍ በሙሉ የሚዘጋው በመቀመጡ ነው። ምክንያቱም ማወዳደርን ያቆምና አክቲሲን የሚለው መቀመጥ ጨረሰ፣ በቃ አጠናቀቀ፣ ጨርሶ ተቀመጠ። ስለዚህ እሱ ምንድነው ይዞ የመጣው? መንግስት ነው፣ kingdom ነው። እስቲ አሜን በላ።
አሜን።
አምጣ እጅን። የእግዚአብሔር መንግስት ከመዳን ይበልጣል። የእግዚአብሔር መንግስት ተሰቅሎ ክርስቶስ ካዳነው መዳን የሚበልጠው ምንድነው ብትል የእግዚአብሔር መንግስት ነው። ሁለተኛ ከቤተ ክርስቲያን የሚበልጠው ምንድነው ብትል መንግስቱ ነው። ሶስተኛ ሙሉ ኃይሉን እግዚአብሔር የሚሰራው የሚጠቀመው መንግስቱ ላይ ነው። ተራራ ላይ እኮ ተራራው ጤሰ አልቻለ። አጋንንት የሚያወጣው በጣቱ እኮ ነው። መንግስቱ ላይ ግን ሙሉ ኃይሉን ነው የሚጠቀመው። ወደዛ መንግስት ገብታችኋል። አምጣ እጅ። ሆስፒታል ላይ የተኛ ሰውም ይሁን፣ ቤት የተኛም ይሁን፣ እዚህ አዳራሽ ውስጥ ያለም ይሁን፣ ዛሬ ማለዳ መልእክት አለኝ። ቁልፍ እጅ ገብቶልሃል።
አሜን።
አምጣ እጅ። እኔ አያለሁ የማይለምን ገልብጦ የሚወጣ ትውልድ አያለሁ።
አሜን።
ርኅራኄ የሌለው የቆረጠ ጨካኝ ሴት ልጆችን አያለሁ።
አሜን።
የትውልድን ደም የጠጣችውን ኤልዛቤልን ገለባብጦ የሚወጣ ትውልድ አያለሁ።
አሜን።
ሪካይ I will ፖርቲ ሊፍራሲያ አያለው አያለው። የተዘጋባችሁ የአውሮፓ በሮቻችሁ ሲከፈት አያለሁ።
አሜን።
ወደ አገር ደርሰሃል። ከዛሬ በኋላ እየለመንክ አትኖርም፣ እያስለቀቅክ ትወርሳለህ።
አሜን።
እያስፈራሩ አይቀጥሉም። ከዚህ በኋላ እየፈሩ ትኖራለህ።
አሜን።
ሚያርከፍድ ኢየሱስ gooftaadha. Hin sodaatu ati. Mee hin sodaadhu jedhaa. Mee dabalu jedhaa. ኢየሱስ gooftaadha. ወደ አገሬ ገብተሃል። እስቲ ጩኹና ወደ አገሬ ገብቻለሁ በሉ። ዝም ብላችሁ ጎን ያለውን ሰውን እዩ። ጎን ያለውን ሰውን እዩ። ዝም ብላችሁ በመንፈስ እዩ። መልአክ አይታይም በእናንተ ጉባኤ? አዋሳ አይደላችሁም። በመልአክ ጉባኤ ውስጥ አያ የቀደሙ ለወንጌል የታረዱ ጀግኖች መካከል ወየ ጉድ ኮቴያችሁን በሰማይ አያለሁ። ዛሬ ማለዳ መልእክት አለ። ከዚህ በኋላ የተሳዳቢዎች አንደበት ለመሳደብ እየፈለጉ አቅም ያጣሉ።
አሜን።
ቁጭ በሉ። አንድ ወዳችኋለሁ። እስቲ አሜን ድገሙና አሜን። አሜን። ይሄ መንግስት ወይም ባሊሲያ ይላል። ይሄ kingdom ወይም ፓልቲያ የሚለው ግሪክ ቃል፣ ባሊሲያም የግሪክ ቃል ነው። እዚህ በኋላ አላችኋ። የሚገርም ነገር በጣም የሚጠሏችሁ፣ የሚጠሉ፣ አይን ለአፈር የሚሉ ሰዎች በቅርብ ቀን ያንተ ነገር ሰምቻለሁ እኮ ልሸኝ ነው የመጣው ይለዋል።
አሜን።
አንተን ከማየት የሚሉ ይሄ ለካሜራ የተገጠመ ባውዛ፣ ልክ እንደዚህ አይነት ባውዛ ማለት ነው። ከፊት እንደዚህ በርቶላቸው ከጨለማ ውስጥ ማለት ነው። ይሄ ቅድም ያልኩት ፊም የሞላበት መንደጃ ይዞ እንደዚህ ፈትለክ ብሎ የሚወጣ ትውልድ አያለሁ። ሰው በወሬ፣ በሐሜት፣ በክፋት፣ በጥላቻ የጋረደውን ቅባት ይዞ የተደበቀውን ትውልድ እንደገና ይፈለፍላል።
አሜን።
እንደገና በቃ እንደገና የሚወጣ ትውልድ አያል። አምጣ እጅ። እንደገና እንዲህ እየተፈለፈለ ልክ ከእንቁላል ጫጩት እንደሚወጣ የሚፈለፈል አላውቅም። እግዚአብሔር የምድሪቱን ካርታ በእጃችሁ ሰጥቻለሁ።
አሜን።
እንኪ ውሰጅ።
ወሰድኩ።
ቁጭ በሉ። እንዲህ ላርግ። አገር ነዋሪዎች ብቻ ሳይሆን ስለ አገሩ ትንሽ ላውራ። ከተማ መግቢያ ላይ ሐዋሳ ስንገባ የሻፌታ ምስል አለ።
አዎ።
እሺ፣ እንዲህ ላርግ፣ እንዲህ ላርግ። ከተማይቱ ከሰማይ የምትወርድ፣ ሁሉ የሚጠብቋት፣ የታረዱ የሚጠብቋት፣ በእሳት የተቃጠሉ የሚጠብቋት፣ ትዳራቸው፣ ቤታቸው፣ ኑሯቸውን በታትኖ ለወንጌል ብሎ መስዋዕት የሆኑ ጀግኖች የሚጠብቋት ያልተጠናች አዲሲቱ ያ 12 በሮች፣ 12 የእስራኤል ነገዶች ስም መግቢያ ላይ ታፔላ ላይ
የተጻፈበት።
የእስራኤል ነገድ 12ቱ የነገዶች ስም ከተማ መግቢያ ላይ፣ ከተማው መግቢያ አዲስ አበባ አይደለም የሚለው።
በሩ ላይ። Yes.
እነዚያ የነገዶች ስም ከተማ መግቢያ ታፔላ ላይ አይታይም ስትገቡ። አንተ የያዕቆብ ልጆች 12 የነገዶች ስም ከተማ መግቢያ ላይ ታፔላ ላይ አይታይም። አንተ ከዚህ በኋላ በ church ውስጥ ተጎልተ ተኮልኩለ ጎሰኛ ሆነ አትቀጥልም። ለወንጌል አራግፈ ትወጣለህ።
አሜን።
እባካችሁ እንዲህ በሉ ከኔ ጋር፣ የከተማ መግቢያ ታፔላውን አይቻለሁ በሉ።
የከተማውን መግቢያ ታፔላ አይቻለሁ።
ተከናወነ። አንድ ሊጨምር፣ ነዋሪዎች ብቻ አይደለም። መሰረቱ ላይ፣ መሰረቱ ላይ። አንተ ማርቆስ የሞተው ግብጽ ላይ አሌክዛንደሪያ ላይ ፈረስ ሰረገላ ላይ አስሮ ሰረገላ ላይ 2 ቀን ጎትቶ ከጎተቱ በኋላ ጥለው ሲሄድ ሞተ። ሬሳን ለማቃጠል እንጨት ሰብስቦ ሲያመጡ ዶፍ ዝናብ ሲዘንብ ጥሎ ሰዎች ሸሹ። ሐዋርያት ወስዶ በውኪል የቤተ ክርስቲያን ቅጥር ግቢ ወስዶ ነው ማርቆስን የቀበሩት። ከዛ እንደገና አስከሬኑ በኋላ አንስተውታል። ዮሐንስም ቢሆን እዛው ፍጥሞ ደሴት እንዲሞት paralyze ሆኖ ብለው እዛ ጥለውታል። መጨረሻ ግን ቆርጠውት። ሉቃስም ቢሆን ወደ ደልማጤ ሄዶ ከዛ በ200 ወታደር ኔሮ አምጥቶ ከዛ በኋላ ግሪክ ላይ በበለስ ዛፍ ሰቅሎ ከሞተ በኋላ አውርዶ አንገት ቆርጦ ከረጢት ውስጥ ከቶ ያለ ሐውልት ነው እኮ ሉቃስ የሞተው። አንተ ሐኪሙ ሉቃስ፣ የተማረው ሉቃስ፣ የአንጾኪያው ተወላጅ፣ ሐዋርያ ሥራን የጻፈ፣ ሉቃስ ወንጌልን የጻፈ፣ አንተ ባህር ላይ ነው አስከሬኑ የወደቀው። አንተ ቶጴስ ከተማ ይላል ማቴዎስ ወንጌልን የጻፈው ማቴዎስ። አንዳንዱ ቶጴስ ይላል፣ አንዳንዱ ኢትዮጵያ ይላል። ትግራይ ላይ ሁለት ከተማ መጥቶ ማቴዎስ ወንጌልን የጻፈው ሰብኳል። ነገር ግን ቶጴስ ከተማ አንገቱ ተቆርጦ ሞቷል። እኛ ከተማ መግቢያ መሰረቱ ላይ የነሱ ስም አለ። ከተማ መግቢያ ላይ ስትገባ የማቴዎስ አለ። 14 መጽሐፍ ዕብራውያን ከተቆጠረ ካልተቆጠረ 13 መጽሐፍ ጽፎ አንተ እንደዛ ሆኖ ተቆርጦ መሞት አለበት። ሐዋርያው ጳውሎስ ሐዋሳ ከተማ ቢኖር ማን ይቀበላል? አንተ ሰውየው በጨርቅ ነው የሚፈውሰው። ሰውየው ከሌለ ጨርቁን ይዞ ና ነው የሚባለው። ሰውየውን ቀጥቅጠው ገደለን ስሉ ወጥቶ ይሰብካል። እኔ መልእክት አለኝ። እንጀራ ለመብላት መልእክት የሚሰማ አይደለም፣ ለመሞት የቆረጠ ትውልድ ከዚህ ቤት ይነሳል።
አሜን።
ለካንሰር፣ ለጨጓራ፣ ለኩላሊት፣ ለጉበት አይደለም፣ ለዘላለም ሕይወት የቆረጠ ትውልድ እዚህ ቤት ይቀባል።
አሜን።
አምጣ እጅን። እነዚያ ቤት አጣ ለወንጌል እውነት ተናግረ ተገፋ። እውነት መናገር ምን ይጠቅመኛል ብለህ ተስፋ ቆርጠሃል።
እነግራለሁ። መሰረቱ ላይ የነዚያ ጀግኖች ቤት አይኖራቸውም እኮ። ምንድነው ጋቢ ገዝቶ የሰጣቸው የለም፣ ጥሩ ኮት ያለበሳቸው የለም እኮ። እነዚህ አንተ መስዋዕት ሆነዋል። ግማሹን እኮ አንበሳ በልተዋል፣ ግማሹን አውሬ በልተዋል። አንተ መልእክት ለኛ ያተረፉ ነገር ግን ከተማው መግቢያ መሰረቱ ላይ ስማቸው አለ።
አሜን።
ዛሬ ማታ መልእክት አለኝ። ለትውልድ አሻራ አስቀምጠህ ትወጣል። ለትውልድ የመሰረት ድንጋይ አስቀምጠህ ትወጣል። አምጣ እጅ፣ አምጣ እጅ። አንድ ሮማ ለልጆች በሚል መጽሐፍ ላይ ሳነብ አንዲት ሮማዊት ሴት ሰባት ልጆች የነበሯት እንዲህ ነው ያሏት። ኢየሱስን ነው የምትፈልጊው? ልጆችሽን ነው የምትፈልጊው አሏት። ኢየሱስን ነው የሚፈልገው አሉ። የመጀመሪያው ልጅ ጃንዋርስ የሚባለውን በትልቅ ብረት ጭንቅላቱ ላይ ጨፍልቀው ገደሉ። በኋላ ፊሊፕና ፕሊክስ የሚባለውን አንጎሉን በዱላ ከስክሰው ገደሉ። አንደኛውን ልጅ በጉድጓድ ገደል ላይ ወርውረው ገደሉ። ሶስት ልጆች ቀሩ። እምነትሽን ትክጃለሽ ስሏት ከሶስት ልጆች ኢየሱስ ይበልጣል። ባትሊስ ማርቲያሊስ ሶስት ልጆችን አንገታቸውን ቆረጡ። ስምንቱ አለቁ። ያው ልጆችሽ አለቁ፣ ከዚህ በኋላ ኢየሱስ እያልሽ ምን አመጣሽ ስሉ እሷንም ጠርቶ ስምንት ልጆች በታረዱበት አንገቷን ቆረጡ። ያው ጸሎት እያለች አሉ። አንተ ልክ ስምንተኛዋ ከተቆረጠች በኋላ የሚንቀለቀል እሳት ከሰማይ ወደቀ። ስምንቱ ሬሳ ላይ እሳት ወደቀ። ስምንቱ ሬሳ ብድግ አለ። የእሱ አምላክ አምላክ ነው አሉ። አዋሳ መልእክት አለ። የ Apostle እስራኤል ዳንሳ አምላክ አምላክ ነው ተብሎ እንደገና በኢትዮጵያ ምድር ላይ በዓለም ላይ እንደገና ይናገራል። አምጣ እጅን ሊባርክ። የዚህ እዚህ ያሉ የነቢያት አምላክ ያንቺ አምላክ ከዚህ በኋላ ይነገራል። አምጣ እጅን። አንድ አደገኛ ነገር አይቻለሁ፣ እንዳትፈሩ። ሰፈር ላይ ያስደነገጣችሁ ትልቅ ነው ያላችሁ ሰው ከቅርብ ጊዜ በኋላ ይሞታል። ስኬታችሁን የጠላ እናንተን ባየ ቁጥር አይኑ የሚቀላበት ከዚህ በኋላ ከምድሪቱ ይነቀላል። ጩሁና እንዲህ በሉ፣ ይነቀላል በሉ፣ ይነቀላል። ቡቃይራ አሜን። ዋኖሽ ያ አምጣ እጅ። እጆቻቸው ላይ የሚንጠባጠብ ዘይት አያል።
አሜን።
ምንም የሌለው ቢዘገዝቁት ድንጋይ ብር ከኪሱ የማይወርደው ከዚህ በኋላ ድሆቹን ሰብስቦ ይመግባል።
አሜን።
ቁጭ በሉ አንዴ። የከተማው መሰረት ኢያስጴድ፣ ሰንፈር፣ ከመልቀዶን፣ ከርጎን፣ መርደንክስ፣ ሰርድክን፣ ክሪስቶሎቤ፣ ብርሌ፣ ውራውሬ፣ ክሪስቶሎቤ፣ ያንኬት፣ አሜንተስ ይላል እና እዛ ከተማ ፀሐይ አለ አያስፈልግም። ጨረቃ አለ አያስፈልግም። ቆጣሪ አይቆጥርም። Bill አትከፍልም። ለዋ ነው። መብራት ኃይል የለ፣ ፀሐይ አያስፈልግም። በጉ ራሱ ያበራል። በጉ ራሱ። እባካችሁ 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 በቃ ችግርን ደምራችሁ እንዳታለቅሱ። ከዛሬ በኋላ ረግጣችሁ ውጡ።
አሜን።
እንዲህ ብዬ ላቁ ጸሎት። እጆቻችሁን አምጡልኝ። አምጣችን በቃ በቃ እንዲህ ነው የሚሆነው። እየሰማችሁ ነው። ወደ ከተማችሁ ገብታችኋል።
አሜን።
እየለመንክ አትኖርም። ከዛሬ በኋላ እያዘዝክ ትበላለህ።
አሜን።
ሰው የለም፣ ሰው የለም።
እየለመንክ አትበላም። ከዛሬ በኋላ ቁልፍ ስለገባ እያዘዝክ ትኖራል።
አሜን።
እጆቻችሁን ከፍ አድርጉና እንዲህ በሉ፣ ከዛሬ በኋላ በሉ፣
ከዛሬ በኋላ
እየለመንኩ በሉ፣
እየለመንኩ አልኖርም።
አልኖርም በሉ። አምጣ እጅ። አሁን ትንቢቱ ይቀጥላል። አንድ ጸሎት ጸልይና እግዚአብሔር ሰዎችን እጋብዛለሁ። መልእክት ወደያው ከተማ ገብታችኋል ነው።
አሜን።
ከዚህ ጋር አያይዤ ማንሳት የሚፈልገው ኤደን ገነት እና የእግዚአብሔር መንግስት የሚለውን ሶስቷን አንድ ላይ የሆነ የሚቁልፍ ስላለ እሱን ሌላ ጊዜ በደንብ ጊዜ ስለሚፈልግ አወራችኋለሁ። አሁን ግን ገብታችኋል።
አሜን።
ከማን ጋር ለመኖር? ከእግዚአብሔር ጋር፣ ከመላእክት ጋር፣ ከኢየሱስ ክርስቶስ ታላቅ ወንድሜ ጋር።
አሜን። አሜን። አሜን።
አትበላ የአብርሃም አምላክ ከምትለው ከራሱ ከነ አብርሃም ጋር፣ ከነ ጳውሎ። ሌላ ጉድ አልሰማችሁ። እኔ በጳውሎስ ብቻ ሳይሆን ጳውሎስ ጋር እኩል ተወዳድሬ ነው ከዚህ በኋላ የምትሸለመው። ሐዋርያው ጳውሎስ ጋር ጳውሎስን ሲመጣ አቤት ሲል እስራኤል ተጠርተ፣ ዮሐንስ ተጠርተ። የሚገርም ለምን በለኛ እነዚያ ቀድመዋል። እኛ ደግሞ እንዴት እንደገባን ታውቃላችሁ? በአዲስ ለቤዛ ቀን በታተማችሁት ይላል ኤፌሶን 4:30 ላይ። ምን ሆነናል? እኛ ታትመናል።
ታትመናል።
የምንኖረው ሐዋሳ ነው። ነገር ግን የኛ የአገራችን ፕላኑ ካርታ በእኛ እጅ።
አሜን።
ጎን ያለውን ሰውን ይዛችሁ አንተ ሰማያዊ ነህ በሉ።
አንተ ሰማያዊ ነህ።
ከዛሬ በኋላ ሰፈር ሰፈር የሚሸተው ሰው ካለ እጆቻችሁን ብቻ አምጡ። አንዴ ቁጭ በሉ በክብር ወዳችኋለሁ። እንዲህ አየው፣ እንደዚህ የተከፈተ መጽሐፍ።
አሜን።
ዓይኔን ክፈትልኝ፣ የቃልን መገለጥ ስጠኝ፣ ፍቺውን አብራልኝ፣ የተበቀለኝን መበቀል ፈልጋለሁ ለመሉ ሰዎች መጽሐፍ እንደዚህ ተከፍቶ ሲታደል አያል። ዝም ብለህ ከተማውን አቋርጠህ ስትሄድ ዘንዶ ይወጋል።
አሜን።
ቁጭ በሉ አንድ። እጆቻችሁን አምጡ። የሚገርም ይሄ እጅ ያለመውን ሳይጨብጥ ወደ መቃብር አይወርድም።
አሜን።
ይሄ እያለቀሳችሁ የመጣችሁ፣ ደውላችሁ ሰውን ያጣችሁ፣ በሰው የተጎዳችሁ፣ ያዘናችሁ፣ መግቢያ መውጫ የጨለመባችሁ፣ ሰው ለሚባል ሰው የኔ ነገር አላወራም ብላችሁ ምስጢር ያደረጋችሁ፣ ዛሬ ማለዳ የሰማይ አምላክ ከልባችሁ መዛግብት ጥያቄያችሁን ወሰደ።
አሜን።
ጩና አንዴ ተወሰደ በሉ።
ተወሰደ።
ቁጭ በሉ አለ። እጆቻችሁን ብቻ አምጡ። እኔ እንዲህ አያለሁ፣ ከየጎዳና የወደቀውን እያስነሳ የሚመግብ ትውልድ አያለሁ።
አሜን።
የተቸገረውን አባትና እናት የሌለውን አንስቶ አሳድጎ በዩኒቨርሲቲ የሚያስመርቅ ትውልድን አያለሁ።
አሜን።
ምንም የዘር ሐረግ የማያገናኘውን ሰውን ወደ ተለያየ ሀገር የሚሸኝ እግዚአብሔር ባለሀብት እዚህ ቤት ውስጥ ሲቀባ አያለሁ።
አሜን።
ይሄ ቀን የኔ ቀን ነው የሚል አንድ ሰው ጩሆ አሜን ብሎ ይውሰድ።
አሜን።